በ2016 በጀት ዓመት ሊገነቡ የታሰቡ ፕሮጀክቶች በተፈለገው መንገድ እንዳይሄዱ የሰላም እጦቱ እንቅፋት እንደፈጠረ የደብረ ብርሃን ከተማ አስተዳደር አስታውቋል። እስካሁን ድረስ 18 ፕሮጀክቶች መከናወናቸውን የገለጸው አስተዳደሩ ቀሪ ስራዎችን በቀጣይ ጊዜያት ለማጠናቀቅ እየሰራው ነው ብሏል። ፋንታነሽ መሐመድ ተጨማሪውን አዘጋጅታለች።
የሚሰሩ የልማት ስራዎች ለህብረተሰቡ ተጠቃሚነት አይነተኛ ሚና እንዳላቸው ይታመናል። በደብረ ብርሃን ከተማም በርካታ የልማት ስራዎች እንዲከናወኑ እቅድ በመያዝ ወደ ስራ ተገብቷል። በ2016 በጀት ዓመት በእቅድ የተያዙ የልማት ስራዎችን ለማከናወን ከሰላም ችግሩ ባሻገር የገቢ አሰባሰብ የተፈለገውን ያክል አለመሆን ለልማት ስራዎች ተግዳሮት መሆኑን የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት ተናግረዋል።
በዋነኝነት ፕሮጀክቱን አቅደን ከገባን ያጋጠሙ የሰላም ችግሮች አሉ። በዚህም የሰላም ችግር ውስጥ ሆኖ በርካታ የመሰረተ ልማት ስራዎች እየተሰሩ ነው ያሉት። እንግዲህ ዋነኛው ችግር የበጀት ማሰባሰብ ነው። የገቢ አቅማችንን ማሳደግ ነው። ገቢ ላይ ያለው አፈጻጸማችን ችግር ያለበት ነው። እሱ ነው አንደኛው ችግር። ይሄም ሆኖ ግን አሟጠን ለመሰብሰብ የገቢ አማራጮችን ለማስፋት ጥረት እየተደረገ ነው።
እስካሁን በእቅድ ተይዘው የሚሰሩ በርካታ ፕሮጀክቶች እንዳሉ የተናገሩት ተቀዳሚ ምክትል ከንቲባው በዋናነት የደረቅ ቆሻሻ ማስወገጃ ግንባታው በቀዳሚነት ተጠቃሽ መሆኑን አንስተዋል።
በዋነኝነት ከ2015 የተሸጋገሩ ግዙፍ ፕሮጀክቶች በዚህ ከተማ ላይ አሉ። አንዱ የደረቅ ቆሻሻ ማስወገጃ ነው። የደረቅ ቆሻሻው ማስወገጃ ባለፈው ዓመት ከ65% አካባቢ የነበረበት ሁኔታ ነው ያለው። አሁን ወደ 95% በላይ ደርሷል፣ ተጠናቋል ማለት ይቻላል። ወቅቱን ጠብቆ እየተሰራ ነው ያለው። ይሄ የከተማው በክልሉም በሀገር አቀፍ ደረጃ ሞዴል የሚያስብል ስራ ነው።
በከተማው ከሚሰሩ የልማት ስራዎች ከፍተኛ በጀት ተይዞላቸው የሚሰሩ የቢሮ ግንባታና ሌሎች መሰረተ ልማቶች እንዳሉበት የተናገሩት አቶ በድሉ በቀጣይም እነዚህ የልማት ስራዎች በተገቢው እንዲቀጥሉ በትኩረት ይሰራል ነው ያሉት።
ሌላው የሚኒልክ ፓርክ ነው። የፓርክ ግንባታ ነው። ይሄ የፓርክ ግንባታ አሁንም እሱ ስራ እየተሰራ ነው፣ ግን ባስቀመጥነው ልክ እየሄደ ነው ብሎ መውሰድ አይቻልም። የመጓተት ሁኔታዎች አሉ። አንዱ ከግብአት አቅርቦት ጋር ያለው ችግር፣ ሁለተኛ እኛም ገቢ ከመሰብሰብ ጋር የተያያዘ ችግር አለው። ዞሮ ስራው እየተሰራ ነው ያለው፣ ፍጥነቱ መጨመር ይጠይቃል። ሌላው የቢሮ ግንባታ ነው። ይሄ ከ700 ሚሊዮን ብር በላይ የሚፈጅ የቢሮ ግንባታ ከሶስተኛ ወገን ነፃ አድርጎ የማስጀመር ስራ ተጀምሯል። አሁን የመሰረት ቁፋሮ ላይ ይገኛል። ሌሎች ያቀድናቸው የመንገድ የተፋሰስ ስራዎች ናቸው። እንግዲህ ወደ 18 ፕሮጀክቶች አሁን ባለው ደረጃ በግንባታ ሂደት ውስጥ ነው የሚገኙት።
ህብረተሰቡን አስተባብሮ የተለያዩ የልማት ስራዎችን እንዲያግዙና እንዲሰሩ እየተደረገ ሲሆን የተፋሰስ፣ የመንገድና የቢሮ ግንባታዎችን የመስራት ልምድ በማዳበር ህብረተሰቡን ባለቤት የማድረግ ስራ እየተሰራ መሆኑንም አንስተዋል።